የምታደምጡት ታዲያስ አዲስን ነው። ማምሻውን የወጣ አዲስ መግለጫ አለ ከእስልምና ጉዳዮች። በዚህ ጉዳይ ላይ እስኪ ደወል አድርጌ ያለው ኡስታዝ አቡበከር ጋር። እንደምናመሸህ ኡስታዝ አቡበከር?
እንደምን አመሸህ?
ሁሉ አማን ነው?
አልሐምዱሊላህ ሰላም ነው።
ይመስገን አምላክ አለን። ማምሻውን የወጣ መግለጫ አየሁና ዝርዝር ጉዳዮች ስለሚፈልግ የክርስትና እምነት ተከታዮችም እንግዲህ ከዚህ ጋር በተገናኘ ይወጣሉ ተብሎ የሚጠበቁ መግለጫዎች እንዳሉ ሰምቻለሁ። ከእስልምናው ጋር በተገናኘ ግን ወደ መስጊድ ሙሉ ለሙሉ መሄድ ተከልክሏል። መግለጫውን በደንብ ማብራራት ቢቻል ብዬ ነው።
አዎ እንግዲህ ዛሬ ጠዋት በነበረው የዑለማኡ የእስልምና ጉዳይ አመራሮች ዑለማ ቦርዱ ስብሰባ አድርጎ በቦታውም ላይ የሕክምና ባለሙያዎች ከጤና ጥበቃ ሚኒስቴር የሕክምና ባለሙያዎች እንደዚሁም ደግሞ የተለያዩ እስልምና ሃይማኖት ላይ ያሉ የሕክምና ባለሙያዎች በተገኙበት ስላለው ወቅታዊ አጠቃላይ ሁኔታ ለዑለሞቹ ማብራሪያ ሰጥተዋል። ያንን በማድረግ ዑለሞቹ ከዛ በኋላ ተወያይተው እንግዲህ የሰጡት በእስልምና ሃይማኖት ፈትዋ የሚባል ወይም ብይን ነው። ዑለሞች አንድ ጉዳይ ላይ የመፍትሄ አቅጣጫና ለማህበረሰቡ የሚሰጡት ብይን አለ። የበላይ ሃይማኖቱ እንግዲህ ሊቃኖች ወይም ደግሞ ሊቃውንቶች ማለት ነው። ይህን መሰረት አድርገው አሁን ባለው ወቅታዊ ሁኔታ ላይ የኮሮና ቫይረስ ስርጭት በከፍተኛ ደረጃ እንግዲህ እንደ ዓለም ስጋት የሆነበት ደረጃ ነው። እኛ ሀገር ደግሞ ካለንበት የተለያየ ችግር አንጻር ማህበረሰባችን ይህን ጥንቃቄ ማድረግ አለበት። አማኙን መጠበቅ ያው የእምነቱን የመጠበቅ አካል ነው። እንደ ማህበረሰብ ማህበረሰባችንን መጠበቅ ነው። ያሉት ንክኪዎችን ለመጠበቅ ሲባል በቅድሚያ እንግዲህ የኮሮና ቫይረሱ አለበት ተብሎ የሚጠረጠር ሰው ወይም ደግሞ symptom ኡ አለኝ ምልክት አለኝ ብሎ የሚያስብ ትንሽ ህመም ያለው ሰው በምንም አይነት መልኩ መስጊድ መሄድ ክልክል ነው የሚል መመሪያ አውጥተዋል። ከዛ ባለፈ መስጊዶች ላይ እነዚህ አይነት ችግር በሚመጣበት ጊዜ የችግር መፍትሄ ተብሎ እስልምና የሚያቀርባቸው የመፍትሄ አቅጣጫዎች አሉት። እንደ እምነት በነቢዩ ሰለላሁ ዐለይሂ ወሰለም የተነገሩ የቁርአንም የሐዲስን አቅጣጫዎች ስላሉ ያን አቅጣጫ መሰረት በማድረግ ችግሩ አደገኛና አሳሳቢ ስለሆነ ከጁማአም ከጀማአም በህብረት ከሚሰገዱት ሶላቶች ሙስሊሙ ማህበረሰብ አለመምጣትና እቤቱ መስገድ ይችላል። ስለዚህ ራሱንም ማህበረሰቡን እንዲጠብቅ እንዲያደርግ አቅጣጫ የተሰጠበት ሁኔታ ነው ያለው።
ምናልባት እንግዲህ ወደ እምነት ሲመጣ አንዳንዶች አይ በቃ መሄድ እፈልጋለሁ ብለው ሊወስኑ ይችላሉና እንዲህ አይነት ውሳኔዎች ቢኖሩ እንዴት ነው የሚስተናገዱት?
አሁን እንግዲህ ያው ይህንን በሂደት የሃይማኖት ክርስቲያኖች በለጠ በተጠናከረ መልኩ ወጥና አቅጣጫ ያለው እዚሁ ጋር ተያያዥነት ባለው መግለጫውም ላይ ሰው ይሆናል። እንግዲህ መግለጫው ላይም ሲገልጹ አንዱ እንግዲህ እምነቱ ሁልጊዜ መብት የሚሰጣቸው ወይም ደግሞ በእውቀት መሰረት ያደረጉ ሰዎች ፈስአሉ አህለ ዚክር የሚል የቁርአን ምዕራፍ አለ። የእውቀት ባለቤቶችን ጠይቁ ይላል። በዚህ ጉዳይ ላይ የእውቀት ባለቤቶች ዶክተሮች ናቸው፣ የሕክምና ባለሙያዎች ናቸው። ይህንንም መሰረት አድርጎ የእስልምና ጉዳይ ምሁራኖቹ በሰጡት መግለጫ ላይ የጤና ተቋማት የጤና ጥበቃ ሚኒስቴርና ጤና ተቋማት በሚሰጡት መመሪያ የሚሰጡትን መመሪያ መተግበር የአማኙ ግዴታ አለበት ብለዋል። ምክንያቱም እምነቱ የእውቀት ባለቤቶች የሚሰጡትን መመሪያ በተለይ በእንደዚህ አይነት ጊዜ መተግበር አለበት ብሎ ስለሚያምን ከዚህ አንጻር ይሄ እንዲተገበር ይሄ መተግበር አለበት የሚለውን ግዴታ አስቀምጠውታል። አፈጻጸም ላይ እንግዲህ እንደ ማህበረሰባችን በተለያየ አይነት ግንዛቤ እና እንደዚሁም ደግሞ የግል ፍላጎቶች በብዙ መልኩ ሊንጸባረቁ የሚችሉበት ሁኔታ ሊኖር ይችላል። ይሄንን በሂደት አይቶ ቋሚና ግልጽ የማያሻማ የመጨረሻ የሚሉትን ደግሞ ዑለሞቹ ብይን ይሰጣሉ ብዬ እጠብቃለሁ።
እያየሁት ነበር መግለጫውን። በኮሮና ቫይረስ በሽታ የተያዘ ወይንም የተጠረጠረ ማንኛውም ሰው ለጁምዓም ሆነ ለሶላት፣ ለሃይማኖታዊ ትምህርት ወደ መስጂድ ሆነ ህዝብ ወደሚሰበሰብበት ቦታ መምጣት የተከለከለ ነው ይላል።
ያ
ማንኛውም ሙስሊም በሽታው አስጊ በሆነበት በዚህ ሁኔታ ከጁማ መቅረት በሸሪዓ የተፈቀደ ሲሆን በየቤቱ መስገድ ይችላል የሚለው ሲብራራ እንዴት ነው ኡስታዝ?
ትክክል። አዎ ማለት አሁን እንግዲህ ጀማዓ ሶላት የህብረት ሶላት ለሙስሊም ማንኛውም ሙስሊም ማህበረሰብ የህብረት ሶላት ግዴታ ነው። አቅም ያለው ጤነኛ የሆነ ሰው የህብረት ሶላት መሳተፍና መስገድ አለበት። ከተፈቀደላቸው ሰዎች ህፃናት፣ ሴቶችና በመስገድ የማይችሉ የታመሙ ሰዎች ሲቀሩ፣ ስለዚህ ይሄ ግዴታ የሆነ ነገር በእንደዚህ አይነት ችግር ጊዜ ግዴታው ይነሳል። ግዴታው ከተነሳ አደጋን ለመከላከል ስለሆነ ቤታችሁ መስገድ ራሳችሁና ማህበረሰባችሁን ጠብቁ ነው የሚለው ግልጽ መልእክቱ። ይሄው ነው የሚሆነው።
በመካ ያለውን አንድ ፎቶ አይቼ ነበርና በጣም በብዙ ሚሊዮን የሚቆጠር ህዝብ ወደዛ ይተማል ይታወቃል። አሁን ግን ማንም ቦታው ላይ እንዳይገባ ተደርጓል። ምናልባት እሱን ሳይ እንዲህ አይነት ውሳኔዎች በዓለም አቀፋዊ እስልምና ህጎችም ውስጥ ያለን የሚመስለው።
ትክክል። አሁን እንትኑ ምን አለ መሰለህ፣ አሁን እንዳልከው በመካም በመዲናም እንግዲህ የዓለም ቅዱሳን ቦታ ተብለው የሚታወቁት ሁለቱ የተከበሩ የቅዱሳን ቦታዎች ሙሉ ለሙሉ ተዘግተው ሰጋጅ እንዳይኖርባቸው የተደረገበት ሁኔታ ነው ያለው፣ ወይም ሰላት እንዳይመጣ ተደርጓል። ከዛም አልፎ ሌሎች የእስላም ሀገራት ተብለው የሚታወቁት በተለያዩ ሀገራቶች ላይ ይሄው ክልከላ የተደረገበት ሁኔታ አለ። ያ ምንድን ነው? የቫይረሱ አደገኝነትና ማህበረሰቡ ላይ እያደረሰ ያለው ጥቃት ከፍተኛ ከመሆኑ አንጻር አደጋውን ለመከላከል ሸርዑ ወይም ደግሞ ሃይማኖታዊ ድንጋጌ ያስቀመጠው መመሪያ መሰረት በማድረግ በሀገሪቱ ላይ የሚደረጉ የኢፍታ እና የሃይማኖቶቹ ልሂቃን የሚመሯቸው ትልልቅ የሃይማኖት ልሂቃን ጉባኤዎች አሉ። ያን መሰረት አድርገው በሰጡት ብይን መሰረት ነው። እንዳልኩ እኛ ጋር ካለው ተጨባጭ አንጻር ዑለሞቹ ይሄንን ተመልክተው ያንን በመከተል አጠቃላይ ያለው ነገር ላይ ማለት መስጂዶችን እንግዲህ የመጀመሪያው እርከን መስጂዶች ላይ ያሉትን ንክኪ ለማቆም ጥንቃቄ ይደረግ የሚል ነበር። አሁን ደግሞ ሰው ቤቱ መስገድ ይችላል፣ ከእንደዚህ አይነት ነገር ራሱን ማህበረሰቡን ያድን የሚል መልእክት ተሰጥቷል። በቀጣይ ደግሞ ሊሆን የሚችለውን እንግዲህ ዑለማዎቹ እንዳልከው ዓለም ላይ ያለውን ተጨባጭ በማየት መሰል ጉዳዮችን ውሳኔ እንደሚሰጡበት ነው ማምነው።
ምናልባት እዚህ ጋር ኡስታዝ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያወጣው መግለጫ እያየው ነበር፣ ግን የጊዜ ገደብ አልተቀመጠም። ተጨማሪ ማብራሪያዎች ወደፊት ይወጣሉ ማለት ነው።
አዎ እሱ ነው የሚሆነው። እንዳልኩ አሁን አጠቃላይ አሁን ምናልባት መስጂዶቹ እንዳሉት መዘጋት ካለባቸው መሰል ሂደቶች ካሉ ዑለማዎቹ ይሄንን አጥንተው ብይን ይሰጣሉ። ለዚህ ጊዜ ብለው በዚህ አይነት መልኩ በተገደበ ጊዜ ገደብ ላልተወሰነ ጊዜ ወይም ለወርም ይበሉ ለሳምንትም ይበሉ ለሚፈልጉትና ለሚያምኑበት ችግራችን ካለንበት ተጨባጭ አንጻር ከሚመለከተው የጤናው ክፍል ጋር በመነጋገር ያን የመጨረሻ ደግሞ ውሳኔ ይሰጣሉ ብዬ ተስፋ አደርጋለሁ። እንደዛ ነው ሊሆን የሚችለው። ተጨባጫችን ከፊት ለፊታችን እየመጣ ያለውም ነገር ያንን ስለሚያስገድድ እስልምና ችግሮች ከመፈጠራቸው በፊት ለችግሮች መፍትሄ ያስቀመጠበት ተጨባጭ ሰፊ ሂደቶች ስላሉት እነዛን መሰረት አድርገው ዑለማዎቹም ያን ብይን እንደሚሰጡ እርግጠኛ ነኝ።
ኡስታዝ አቡበከር እንግዲህ ጥሩ ቀን መጥቶ ደግሞ ስለ ሌሎች ጉዳዮች ለማውራት ያብቃን።
አዎ አሚን። ሁላችንም ያው እንግዲህ እኔ አደራ የምለው በዚሁ አጋጣሚ ሰይፍሻ ሁላችንም እንደ እምነታችን ፈጣሪያችን ፊታችንን ማዞር እንደው ስንኖር ነውና ሁሉ ነገር የሚደረሰው በውስጥ ያሉ ልዩነቶቻችንን ይቅር በመባባል በመካከላችን ያሉትን ግዴቶች በማስተካከል እንግዲህ የታዘዙትን ነገሮች በመጠበቅ መርዳት ያለብን ማህበረሰብ ድሀ ማህበረሰብ ያለን ሀገር ላይ ነው የምንገኘው። መተጋገዝና ቀድመን ለችግሮች መፍትሄ ማስቀመጥ ኃላፊነት እንደ ዜጋ ሁላችንም ላይ አለ ብዬ ነው ማምነው። የኔ መኖር ያንተ መኖር ዋጋ ነው፣ ያንተ መኖር ለኔ መኖር ዋጋ ስለሆነ እችን መሰረት አድርገን አንደኛችንን መጠበቅ፣ ራሳችንን መጠበቅ፣ ሌሎችን መጠበቅ ነው የሚለው መርህ የህይወት መርሃችን እንድንጓዝበት አደራ ላለው የመጨረሻ መልእክት ለማድረግ ነው። አመሰግናለሁ። ጓዝበት።